የዛሬ ቪዲዮአችን ሲጀምር ይህቺ ጂዮን የምትባል ልጅ አስተናጋጅ ሆና አንድ ካፌ ውስጥ ስትሰራ እናያለን። ቀጥላም ማናጀሯ ትመጣና መሬቱን ድጋሚ እንድትወለውል ትነግራታለች። ጊዮን መጀመሪያ ወልውላው እንደነበር በምትነግራት ጊዜ ያልኩሽን አድርጊ፣ ካለበለዚያ የዚህን ወር ደሞዝሽን አልሰጥሽም ስትል ታመናጭቃታለች። ድጋሚ ወልዊ የተባለችውን መሬት ከወለወለች በኋላ የሚወጣ ቆሻሻ ስለነበር እሱን ወስዳ ቆሻሻ መጣያ ገንዳ ውስጥ ስትጨምረው አንድ ህፃን ልጅ ከስር ካልሲዋና ጫማዋን ሲነካካት ዝቅ ብላ ስትመለከተው ከአንቺ ጋር ልሁን ለትንሽ ጊዜ፣ እናቴ የለችም፣ አሁን መጥቶ የሚወስደኝን ሰው እየጠበቅኩ ነው ሲል ይነግራታል። በሰማችው ነገር ያዘነችውም ጊዮን ወደ ካፌ ውስጥ ይዛው ትገባና ምግብ ታቀርብለታለች። ማናጀሯ ልጅ እያበላች በምታያት ጊዜ ትመጣና አንደኛ customer መጥቶ የሚቀመጥን ጠረጴዛና ወንበር እየያዛችሁ ነው፣ ሁለተኛ ደግሞ እንዴት ነው ያለኔ ፍቃድ ደሃ የሆነን ልጅ አምጥተሽ የምታበይው ስትል ትጮህባታለች። ነገር ግን በዚህ ጊዜ ጂዮን ለልጁ ትቆማለች። እየበላው ያለው ምግብ በነጻ ሳይሆን የተሰጠው እኔ ከፍዬለት ነው ስትል ትነግራታለች። ማናጀሯ ከሄደች በኋላ ጊዮን ስለ አባቱ በምትጠይቀው ጊዜ የአባቴ ስም ኦዳንግ ይባላል፣ በስራ ምክንያትም ከጊዜ ወደ ጊዜ ብዙ ቦታዎች ላይ እየሄደ ነው የሚሰራው ሲል ይነግራታል። ቤተሰቦቹ መጥተው ህፃኑን ልጅ እስከሚጠይቁ ድረስ ልጁን ከራሷ ጋር እንዲቆይ ፈቀደችለት። ወደ ቤቷ ሊሄዱ ባስ መጠበቂያው ጋር ቁጭ ብለው እየጠበቁ እያለ የአባቴ መኪና ትንሽዬና ጣራ ደግሞ የሌለው ነው ሲል ይነግራታል። ጂዮንም ልክ ወደ ጠቆማት ቦታ ዞር ብላ ስታይ አንድ ሰውዬ ሲነዳው የነበረውን ሞተር ካየች በኋላ እሱን ይመስላታል። ነገር ግን ልጁ ሲጠቁም የነበረው ከሞተሩ ጀርባ ያለው የሚያምረው መኪና ጋር ነበር። እየተራመዱ እያለ የሆነ ነገር እንድትገዛለት ይጠይቃል። በሰዓቱ በቂ ገንዘብ ስላልያዘች እና ውድ ነገር ይጠይቀኛል ብላ ፈርታ ስለነበር እሺ ለማለት ስታመነታ እየተራመደ ወደ store ኡ ባለቤት ከሄደ በኋላ አንድ ነገር ላስተምርህ ሲል ይጠይቀዋል። ቀጥሎም ያለውን store እና ሱቆች እንዴት አድርጎ social media ን ተጠቅሞ ማስተዋወቅ እንደሚችል ካስተማረው በኋላ ወዲያው ህፃኑ ልጅ ባስተማረው መንገድ ውጭ ላይ በጣም ብዙ customer ኦች የሰውየውን ሱቅ ሊጎበኙ ይመጣሉ። ሰውየው በጣም ደስ ብሎት የሚፈልገውን ነገር በነፃ እንዲወስድ ይፈቅድለታል። ማታ ላይ ቤቷ ወስዳ ካስተኛችው በኋላ በእንቅልፍ ልቡ እማዬ እያለ መቃዠት ጀመረ። በዚህም ጊዜ እጁን ትይዘውና እንደ እናትህ ነው መሆንልህ ከዚህ በኋላ ስትል ቃል ትገባለታለች። በነጋታው የምትሰራበት ካፌ ከወሰደችው በኋላ እንደለመደችው እያበላችው እያለ ማናጀሯ ሱዝን መጥታ እንደገና ትበጠብጣቸው ጀመር። ልጁን ተነሳና እዛ ቆሻሻ ማስቀመጫው አጠገብ ቁጭ በል ስትል ታዘዋለች። ያቺም በሰማችው ነገር በጣም ትናደድና በዚህ ምክንያት ትልቅ ጸብ ውስጥ ይገባሉ። ወዲያው የዛ ካፌና ሬስቶራንት head manager ሱፍና መነጽር ከለበሱ guard ኦቹ ጋር ወደ ካፌው ከገባ በኋላ ህፃኑን ልጅ boss እያለ ጎንበስ ብሎ ማናገር ጀመረ። ለካስ ህፃኑ ልጅ በጣም የባለ ሀብት ልጅ ነውና ይሄ ሬስቶራንት በልጁ ስም ነበር። ልክ ይህን ስትሰማ ማናጀር ሆና ተቀጥራ የነበረችው ሰራተኛ ትደነግጥና ወደ ልጁ በመምጣት ላደረገችው ነገር ይቅርታ ትጠይቀዋለች። ነገር ግን ህፃኑ ልጅ ይቅርታ አላደርግልሽም፣ እንደውም ከዛሬ ጀምሮ ተባረሻል ሲል ከስራ ቦታዋ ያባርራታል። ቀጥሎም ወደ ጊዮን ከዞረ በኋላ ለአንቺ ደግሞ ከዚህ በኋላ እኔን እንድትንከባከብኝና በየቀኑ 3000 የን አስብልሻለሁ ሲል ቃል ይገባላታል። ጊዮንም ስለ ነገሩ ምንም ሳታመነታ እሺ ከዚህ በኋላ አንተን ተንከባካቢ ይሆናለሁ ስትል ቃል ትገባለታለች። በቀጣይ scene ጊዮንና ህፃኑ ልጅ በአባቱ በጣም በሚያምረውና ትልቅዬ በሆነው ቤት ውስጥ እየተራመዱ እናያቸዋለን። እየተንከባከበችው የነበረው ልክ ልጇ እንደሆነ ነገር ነበር። ቀጥለንም ቤት ውስጥ ያን ያን የምትባል አንድ ሴት እንተዋወቃለን። ሴትየዋም በአሪፍ ውጤት ከትልቅ የሚባል ዩኒቨርሲቲ እንደተመረቀች እና የዚህ ቤት ደግሞ ማናጀር እንደሆነች ትናገራለች። ጊዮንን እዛ ቤት ስትንቀሳቀስ ማየት ስለማትፈልግ ህፃኑ ልጅ ወደ ትምህርት ቤት ከሄደ በኋላ የቤት ስራዎችን እንድትሰራ ታዛታለች። በሌላ በኩል ሊዮንዶን ከ business trip ኡ በራሱ መኪና እየነዳ ወደ ቤቱ ሲመጣ ዩኒዮን ታየውና አንተ ደግሞ አዲሱ ሹፌር ነህ ስትል ማሾፍ ጀመረች ሰውየው ላይ። በዚህ ጊዜ ጊዮን በአካባቢያቸው ትመጣና እንዴት እንደዚህ ትናገሪዋለሽ ብላ ሹፌር ለተባለው ሰውዬ ትቆምለት ጀመር። ይህንን ባህሪዋ ዩኒዮንን አናዷት ስለነበር ከኪሷ 300 የን በጀት ከበጀተችላት በኋላ በእሷ አስቤዛ ገዝተሽ ምርጥ ምግብ ሰርተሽ ጠብቂኝ ስትል ታዛታለች። ጊዮን በሀሳቡ ምንም ነገር ሳታቅማማ የሰጠቻትን በጀት ተቀብላ ሹፌር ከተባለው ሰውዬ ጋር ወደ ሱፐር ማርኬት ትሄዳሉ። የተሰጣት ገንዘብ በጣም ትንሽ ቢሆንም ነገር ግን አስፈላጊ የሚባሉትን ነገሮች በሙሉ አብቃቅታ መግዛት ቻለች። ቤትም ከገባች በኋላ ከዚህ በፊት የምግብ መስራት ልምዷን ተጠቅማ የሚገራርሙ ምግቦችን ሰርታ ጠረጴዛ ላይ ደረደረች። በኋላ ላይ ልጁ ከትምህርት ቤት በሚመለስበት ጊዜ ደስ ብሏት ከተቀመጠችበት ቦታ ተነስታ አቀባበል አደረገችለት። ነገር ግን የሰራችውን ምግብ ቀስ አድርገው በሚከፍቱት ጊዜ በጣም የሚሸትና የማይጣፍጥ ምግብ ሆነው አገኙት። ይህንን አጋጣሚ ተጠቅማ ህፃኑን ልጅ ልትመርዦና ልታስሞቺው ነው እንዴ እንደዚህ አይነት ምግብ የምትሰሪለት ብላ ጊዮን ላይ ለመጮህ ስትሞክር ሹፌር ነህ ብላው የነበረው ሰውዬ መጥቶ ለጊዮን ይቆምላታል። እስካሁን ድረስ ሹፌር እንደሆነ የምታምነው አምሂኞ አንተ ደግሞ ምን ቤት ነህ እያለች ስትከራከረው ህፃኑ ልጅ አባዬ ብሎ ሄዶ እግሩ ላይ ተጠመጠመበት። ይህንን ሲሰሙ ሁለቱም ሴቶች በጣም ደነገጡ። የህፃኑ ልጅ አባትም ምንም ጊዜ ሳያባክን ልጅቷን ከስራዋ አባረራት።
በሌላ ቀን ጊዮን ሳይክል እየነዳች እየሄደች እያለ የሺዮን cousin ዩሊ የምትባል መኪናዋን እየነዳች አጠገቧ ካስቆመችው በኋላ በ20 ዓመትሽ መኪና መንዳት ሲገባሽ አንቺ ደግሞ ለምንድን ነው ሳይክል የምትነጂው እያለች በድህነቷ ለመቀለድ ሞከረች። ነገር ግን ጊዮን ሰው ምንም ቢላት ምንም ስለማይመስላት በህይወቷ ምን ያህል ደስተኛ እንደሆነች ነገረቻት። ስድቧ እንዳልሰራላት ያወቀችውም የህፃኑ ልጅ አክስት ወደፊት ሳታይ መኪናዋን ልክ ስትነዳው ከፊት ለፊት ስትሻገር የነበረችን አንድ አሮጊት ትገጫታለች። በዚህ ጊዜ ወደ ተገጨችው አሮጊት ጊዮን እየሮጠች ከሄደች በኋላ የህፃኑም ልጅ አክስት የገጨቻትን አሮጊት ጥላ ለመሄድ በምትሞክርበት ጊዜ ጊዮን አስቁማ ግዴታ ወደ ሆስፒታል መውሰድ አለብሽ ብላ በአፋጣኝ ወደ ሆስፒታል ይወስዷቸዋል። ሆስፒታል ውስጥ አሮጊቷ ሴትዮ አይነ ስውር እንደሆነች ትረዳለች። በዚህም ጊዜ ጊዮን ለአሮጊቷ ታዝንላትና ምግብ ልታመጣላት ሆስፒታሉን ለቃ ትሄዳለች። ልክ እሷ እንደወጣች ሊዮንግ ወደ ሆስፒታል ይመጣል። ለካስ የተገጨችው ሴትዮ ለረጅም ጊዜ ገጠር ውስጥ ስትኖር የነበረችው አያቱ ነበረች። ልክ ወደ ውስጥ እንደገባ አያቴ ተጎዳሽ እያለ አያቱን በሚያናግራት ጊዜ የህፃኑ ልጅ አክስት ትደነግጥና ለአሮጊቷ ጥሩ ሴት እንደሆነች ማስመሰል ትጀምራለች። ነገር ግን አሮጊቷ ሴትዮ ምንም አይነ ስውርም ብትሆን አድና ወደ ሆስፒታል ይዛት የመጣችዋ ሴት እሷ እንደሆነች ታውቃለች። ከትንሽ ቆይታ በኋላ ጊዮን የያዘችላትን ምሳቃ ወደ ሆስፒታል ይዛ ስትገባ አሮጊቷ ሴትዮ እጇን ትይዛትና እቺ ናት ተገጭቼ በወደኩኝ ጊዜ ወደ ሆስፒታል አጣድፋ ያመጣችኝ ስትል ለልጇ ከነገረችው በኋላ የነበራትን የእጅ bracelet አንስታ ለልጅቷ ካደረገችላት በኋላ እባክሽን ብቸኛ ወንድ ልጄን አግቢው ስትል ትነግራታለች። በኋላ ላይ የባሱ ረዳት አንዱን ልጅ ከመኪናው ካስወረደው በኋላ መክፈል ማትችል ከሆነ እዚህ ባስ ውስጥ መግባት አትችልም ሲል ይጮህበታል። በዛ ሰዓት ጊዮን ባስ ውስጥ ነበረችና እኔ ከፍልለታለሁ አስገቡት ስትል ትናገራለች። ልጁም በእሷ ደግነት መኪና ውስጥ ከገባ በኋላ አጠገቧ ተቀምጦ ምን ያህል ለጥሩነቷ እንደሚያመሰግናት ይነግራታል። ትንሽ ቆይቶም ከሀብታም ቤተሰብ እንደመጣ ሊያስረዳት ሲሞክር ነገር ግን ጊዮን ስለ ሀብትህና ስለ አንተ ምንም አይጨንቀኝም፣ ከአጠገቤ ራቅ ብለህ ተቀመጥ ስትል ትነግረዋለች። ከባሱ ወርዳ በሌላ መጓጓዣ ልትሄድ ስትል ልጁ እየሮጠ መጥቶ ያስቆማትና እባክሽን 2000 የን አበድሪኝ ደግሜ እመልስልሻለሁ ሲል ይማጸናት ጀመር። መጀመሪያ ላይ እምቢ ብለው መንገዷን ለመቀጠል ስትሞክር የነበረ ቢሆንም ነገር ግን አንቺ ብቻ ነሽ ቤተሰቤ፣ ልትረጂኝ የምትችይው አንቺ ብቻ ነሽ ብሎ ሲነግራት ውስጧ ይነካና እሺ ብላ ለልጁ ብሩን ለመስጠት ትወስናለች። ልክ ቤቷ ስትመለስ እናቷ ቤታቸውን ልትሸጠው እንዳሰበችና ገንዘቡን ደግሞ ለወንድሟ ሰርግ ልታውለው እንደሆነ ትነግራታለች። በዚህም ጊዜ እንዴት እኔን ሳታማክሩ ቤታችንን ልትሸጡ ለብቻችሁ ትወስናላችሁ? ይህ እኮ በሕግ ያስቀጣችኋል ስትል ስትነግራቸው በሚያስገርም ሁኔታ ጆ በቦታው ይመጣና ቅድም ያበደረችውን ብር በእጇ ከመለሰላት በኋላ bodyguard ኦቹን አምጥቶ ቤቱ ያለሷ ፍቃድ እንደማይሸጥ ካለበለዚያ እንደሚያባረራቸው ነግሮ ያስፈራራላታል። እነሱ ከቦታው ከሄዱ በኋላ ወደ እሷ ዞሮ እሺ አሁን እንዴት እንድናደርግ አትፈቅጅልኝም ሲል ይጠይቃታል። ነገር ግን ህፃኑ ልጅና አባትየው መጥተው ጊዮንን ሊያናግሯት ሲሞክሩ ፕላኑ ይበላሻል። ነገሩ ደግሞ የባሰ ሲበላሽ ህፃኑ ልጅ ከተጠመጠመባት በኋላ እማዬ ሲል መጥራት ይጀምራል። ትንሽ እንደቆዩ ህፃኑ ልጅ ከሳይክሏ ጀርባ ካስቀመጠችው በኋላ እየነዱ እያለ ትራፊክ አስቆሟቸው መሀል አስፓልት ላይ ይቆማሉ። አጠገባቸው ቆሞ ከነበረው መኪና በመስኮቱ የሆነ ልጅ ጭንቅላቱን ያወጣና ምራቁን ይረጫቸው ጀመር። ጂዮን ባየችው ነገር ትናደድና አባትየውን እንዴት አድርገህ ነው ልጅህን ያሳደግከው? በፍጥነት ይቅርታ እንድጠይቀን አድርገው ስትል ታዘው ጀመር። ሹፌሩም ባላየ ይሆንና መኪናውን አስነስቶ ጥሏት ይሄዳል። በኋላ ላይ አዲስ ልትቀጠርበት የመጣችው ስራ ቦታ ላይ supervisor ሯ ይቅርታ አልጠይቅም ብሎ የነዳው ሰውዬ እንደሆነ ትተዋወቀዋለች። በሰዓቱ በጣም አናዳው ስለነበር ለመበቀል ብሎ በጣም ብዙ የእሷ ያልሆኑ ስራዎችን እንድትሰራ ያዛት ጀመር። ትሰራዋለች ብሎ ያልጠበቀ ቢሆንም እሷ ግን ያለምንም ማመንታት ስራዎቹን ራሷ ሰርታ ትጨርሳቸዋለች። በኋላ ላይ ሆንግ ወደ ማናጀሩ ከሄደ በኋላ ጊዮንግ የሰራችውን ስራ በሙሉ እኔ ለብቻዬ ነው የሰራሁት ሲል ለማናጀሩ ይነግረዋል። Client ኡ በቦታው ይደርስና በሩን ከፍቶ ሲገባ የመጣው የህፃኑ ልጅ አባት ተብዬው ነበር። የልጅየውም አባት ጠረጴዛው ላይ ከተቀመጠ በኋላ ራሱን የዚህ ድርጅት ባለቤት እኔ ነኝ ሲል ያስተዋውቃቸዋል። በዚህ ጊዜ ስራውን በሙሉ የሰራሁት እኔ ነኝ ብሎ የነበረው ሰውዬ ስለሰራው ስራ ማብራሪያ ሲጠየቅ መንቀጥቀጥ ይጀምራል። ቀጥሎም የተሰራው ስራ ምን እንደሆነ ስለማያውቅ እኔ አይደለሁም የሰራሁት፣ ያቺ አዲስ ዛሬ የገባችው ልጅ ናት ሲል እውነቱን ይናገራል። ጊዮንግ ከተጠራች በኋላ ልክ ወደ ቢሮ ስትገባ በደግነቷ ስለሚያውቃት ትልቅዬ የሆነ ስልጣንን ይሰጣታል። በሌላ በኩል ጊዮንግና የልጁ አባት መንገድ ዳር ከሚጠበስበት ሬስቶራንት ቁጭ ብለው አዲስን ዓመት ለብቻቸው ማክበር ጀመሩ። በድንገት እየበላ እያለ ድንገተኛ ጥሪ ከ assistant ኡ ይደወልለትና በቶሎ መምጣት እንዳለበት ይነገረዋል። ጉዳዩም አስቸኳይ ስለነበር ጊዮንግን ይቅርታ ጠይቆ ከቦታው ተነስቶ ይሄዳል። ልክ እሱ እንደተነሳ አንዲት ሴት ትመጣና እንዴት ከ single father ጋር date ትወጫለሽ ብላ እሷ ላይ ማሾፍ ትጀምራለች። ቀጥላም ለገንዘቡ ብለሽ ነው እንጂ ከእሱ ጋር የሆንሽው አብረሽው አትሆኝም ነበር ስትል መለፍለፍ ጀመረች። ከመነሳቷን በፊት ቀጣይ ሳምንት ላይ የሚደረገው የአያቷ ፓርቲ ላይ መጥታ እንድትዘጋጅ ትጠራታለች። ሀሳቧ ልክ ጊዮንግ ወደዛ ስትመጣ በድህነቷ ሰዎች በተሰበሰቡበት ልታዋርዳት ነበር። ቀጥሎም ለአያታቸው የሚዘጋጅ ፕሮግራም ላይ እንደምትሄድ ስለነገረችው የልጁ አባት በጣም ውድ የሚባል የእጅ ጌጥ ይሰጣታል። ጊዮንግም የተሰጣትን ስጦታ ይዛ ወደ ተጠራችበት ፓርቲ ትሄዳለች። ልክ እዛ ስትደርስ cousin ኗ ገና ሳትገባ ማሾፍ ጀመረች በሷ። ለአያታችን ምን አይነት ስጦታ ይዘሽለት መጣሽ ስትል ትጠይቃታለች። Cousin ኗ የምትለፈልፈውን ነገር መስማት ስላልፈለገች ለአያቷ ያመጣችለትን bracelet ትሰጠዋለች። አያትየው ደስ ደስተኛ ሆኖ ስጦታውን ሲቀበላት ከእጃቸው ትቀበላቸውና ይሄ ያመጣችልህ fake ኡን ነው ብላ ወደ ኋላ ትወረውረዋለች። ቀጥላም ፍቅረኛዬን ላስተዋውቃችሁ ፈልጋለሁ፣ ዲዮንግ ይባላል፣ የድርጅት ባለቤት ነው ስትል መናገር ጀመረች። በዚህ ሰዓት ሊዮንግ በሩን ከፍቶ ይገባና የጊዮንግ ፍቅረኛ እንደሆነ ራሱን ማስተዋወቅ ይጀምራል። ልክ ራሱን አስተዋውቆ ከጨረሰ በኋላ security guard ኦቹ መጥተው cousin ኗንና የእሷ ተባባሪዎችን ይዘው ያስወጧቸዋል። በኋላ ላይ ቤታቸው ሆኖ ምሳ እየበሉ እያለ በር ይንኳኳል። ጊዮንግ ሄዳ ልክ ስትከፍተው ዩዌ የምትባል ልጅ ነበረች። ልክ በሩ ሲከፈት ሮጣ ወደ ውስጥ ከገባች በኋላ ሊዩንግ ላይ ተጠምጥማ የወደፊት ባሌ ስትል ትጠራዋለች። በዚህም ጊዜ ምን ማድረግ እንዳለባቸው የማያውቁት ጊዮንግና ልጁ ልጅቷን ደርቀው ማየት ጀመሩ። ከዛን ሰዓት በኋላ ሊዩንግ የሚሄድበት ቦታ በሙሉ እየሮጠች ትከተለዋለች። ምንም እንኳን እሱን ለመቅረብ ብትሞክርም ነገር ግን የድርጅቱ ባለቤት ምንም ሊሰማት አልቻለም። በዚህም ጊዜ ህፃኑ ልጅ ቀርቤ እሱን መቅረብ እችላለሁ ስትል የሚበላ ነገር ይዛ ወደ ህፃኑ ልጅ ክፍል ትገባለች። እንዲበላው በምትጠይቀው ጊዜ ላመጣችው ምግብ allergic እንዳለበት ይነግራታል። በዚህም ጊዜ ትበሳጭና ያመጣችለትን ምግብ በግድ ልታበላው ትሞክራለች። ይህን ስታይ የነበረችው ጂዮን ወደ ክፍል ውስጥ ትገባና ታስቆማታለች። ይህንን ስታይ ዩዌ በጣም ትናደድና እናቱ በቅርቡ ስትመጣ አንቺን ይረሳሻል፣ ለምንድን ነው እንደ እናቱ act የምታደርጊው ስትል ትጮህባታለች። በዚህ ጊዜ የሚያወሩትን እየሰማ የነበረው ልጅ ይመጣና ወላጆቹ በመኪና አደጋ እንደሞቱና ሊዮንግ ደግሞ አጎቱ እንደሆነ ይነግራታል። ወዲያው እየተጨቃጨቁ ሊዮንግ ይገባና ታገብኛለሽ ሲል ተንበርክኮ ቀለበት ያደርግላታል።